አሰላሙ አለይኩም ወረህመቱላህ ወበረካቱ። ሰላም ጤና ይስጥልኝ። በመላው ዓለም ላይ ሆናችሁ የታጠቅ ሚዲያን ለምትከታተሉ ውድ ኢትዮጵያውያን እንደምን አላችሁ? ዛሬ እጅግ የሚያስደስተውን መረጃ ወደ እናንተ ሳመጣ በታላቅ ደስታ ነው። እንኳን ደስ አላችሁ ለማለት እወዳለሁ። አልሐምዱሊላህ። በመሆኑም የዛሬውን ደስታ ወደ እናንተ ሳቀርብ ብዙ ጊዜ ያዘንኩበት፣ የደከምኩበት ሁላችንም ብዙዎቻችን በመሆኑ ብዙ ደክማችሁ ደግሞ ውጤቱ ሲመጣ ደስታውም በዛው ልክ ነው። ያላዘነ ሰው ደስታውም ያን ያክል አያስደስተውም። ውድ ወገኖች like አድርጉት። ብዙዎቻችን የሚጠቅም መረጃን መከታተል አንወድም። የረባ ያልረባውን ሚዲያ ላይ ከመዋል የሚጠቅማችሁን መረጃ ቀን ሌት ማየት መፈተሽ ይጠቅማልና ዛሬ በእስረኞች ጉዳይና ከእስር ቤት ውጭ ስላላችሁም እጅግ የሚያስደስተውን መረጃ ደርሶኛል። ከሚመለከተውም አካል ጋር መረጃው ቀደም ብሎ ቢደርሰኝም ማጣራት ነበረብኝና መረጃውን አጣርቻለሁ። እነሆ እንኳን ደስ አላችሁ ለማለት እወዳለሁ። Like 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 ያንሰኛል፣ like ያንሰኛል፣ subscribe ም ያንሰኛል። ለታጠቅ ሚዲያ እንግዲህ መለመን እንዳይሆንብኝ እንጂ እውነቴን ለመናገር አንዳችም መረጃ በሐሰት ማውጣት አልፈልግም። ማንም ሰው በታጠቅ መረጃ አላስፈላጊ ወጪ እንዲያወጣ አልፈልግም። የተጣሩ መረጃዎችን ለማቅረብ የበኩሌን ጥረት አደርጋለሁ። እንኳንም ደስ አላችሁ። ስትጨነቁ ስታለቅሱ ለነበራችሁ፣ እስር ቤትም ላላችሁ፣ እንዲሁም በተወሰነ ደረጃ ደግሞ ከእስር ቤት ውጭ ላላችሁም መልካም የሆነውን መረጃ ይዤላችሁ መጥቻለሁ። ስለዚህ የተወሰነ like like አድርጉት፣ share አድርጉት። እንኳን ደስ አላችሁ። አሁንም ደግሜ አልሐምዱሊላህ ደስ ብሎኛል፣ በጣም ደስ ብሎኛል። ብዙ ጊዜ ጉሮሮዬ እስከሚደርቅ ብጮህም ብዙዎቻችሁ ጮኻችኋል፣ አልቅሳችኋል። አንዳንዶቻችሁ ደግሞ ታጠቅ ምነው ዝም አልክ ትላላችሁ። ግን ዝም አላልኩም። እያንዳንዱን ነገር ከሚመለከተው አካል ጊዜና ወቅትን በተመለከተ ምን አይነት የአየሩ ሁኔታን በማገናዘብ ለዚህ ጉዳዩ ቀረቤታ ያላቸውን በማማከር እንጂ ሀገር ቤት ሌላ ትኩሳት ባለበት ብንጮህ አየር ላይ ይቀራልና ድካማችን። በመሆኑም ወደ ጉዳዩ ግባ የሚል ሰው ሊኖር ስለሚችል የሚቸኩል like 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 አድርጉት። በመላው ዓለም ላይ ለምትገኙ ውድ የታጠቅ ሚዲያ ተከታታዮች እንኳን ደስ አላችሁ። በሳውዲ አረቢያ የሚገኙ እስረኞች በሚቀጥለው ሳምንት በሺዎች የሚቆጠሩ ወንዶች ወደ ሀገራቸው ሊገቡ የኢትዮጵያ መንግስት ዝግጁነቱን አጠናቋል። እንኳን ደስ አላችሁ በድጋሚ። ይህ ብቻ አይደለም፣ ከእስር ቤት ውጭ የምትገኙ ወገኖቻችንም ለእናንተም ጥሩ የሆነ መረጃ አለ። በእስር ቤት እየተንገላቱ ላሉ ወንዶች ወንድሞቻችን ስትጮሁ ለነበረ፣ ዱዓ ስታደርጉ ለነበረ፣ በተለይ ከሃይማኖት አባቶች ልጆቼ እየተሰቃዩ ነው በሚል መግለጫ ማውጣቱን ከልብ ነው የምናመስግን። ምንም እንኳ መንግስት ሲሰራበት ቢቆይም በመጨረሻዋ ደቂቃም ቢሆን የኦሮሚያ መጅልስን ላመሰግን እወዳለሁ። ማንም ሰው በስደተኝ ጉዳይ ከጮኸ እኔን እንደረዳኝ እቆጥረዋለሁ። በተለይ ደግሞ ዜጎች ታጠቅ እያሉ አላፍትናውን እኔ የመንግስት ሰራተኛ ነው እኔ ወይም የተደራጀ ከዜጎች በሚገኝ ገንዘብ ሚዲያ አይደለም፣ የግለሰብ ሚዲያ ነው። ግን ዜጎች ፍላጎታቸው ብዙ ነውና የሁሉንም ማርካት ባልችልም ታጠቅ እባክህ፣ ታጠቅ ለምን ነው ዝም ያልክ? ታጠቅ አዲስ ነገር የለም ወይ የሚሉኝ ብዙዎች ናቸው። በዚህ ላይ ደግሞ የሚያግዙኝን ሳይ እኔን ሸክም ያቃለሉ ያክል እደሰታለሁ። በመሆኑም በመላው ዓለም ላይ ሁናችሁ በተለይም በዚህ አጋጣሚ ወንድሜ ከልብ አመሰግናለሁ። ፈለገ አባይም ከጎኔ በመቆም የበኩሉን ሲያሰማ የነበረ ወንድሜ ነውና ላመሰግን እወዳለሁ። በቀጣዩ ሳምንት በሺ የሚቆጠሩ ወንዶች እንደ ሌሎቹ 200 100 ሳይሆን በሺ ገደማ የሚቆጠሩ የውጭ ጉዳይ ሚኒስተር ለመቀበል የኢትዮጵያ መንግስት መወሰኑን መረጃው ደርሶኛል፣ ተሰጥቶኛል። በዚህ አጋጣሚ የጅዳ ቆንስላንም ላመሰግን ይፈቀድልኝ። ከኔ በላይ የሚሰድባቸው፣ ከኔ በላይ የሚወርፋቸው የለም። ሲሰሩ ደግሞ ማመስገንም ግዴታ ነው። በመሆኑም የጅዳ ቆንስላ ጸባይም ማስተካክላችኋል። የብዙ ዜጎች የሚደርሰኝ መረጃ ነው። አሰራሩንም ግልጽ በሆነ ማን የጣት አሻራ ይሰጣል፣ ማን ወደ አገሩ ይሄዳል፣ በቀጥታ ለህዝብ ይፋ በሆነ አሰራር እየተሰራ በመሆኑ ስንጠብቀው የነበረ፣ ስጠይቀው የነበረ በመሳካቱ ከልብ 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 ተደስቻለሁ። በመሆኑም ከእስር ቤት ውጭ ላላችሁም ወገኖቼ ከዚህ ቀደም 20 ሰው ብቻ በመሆኑ የተቸገራችሁ በሚቀጥለው ሳምንት ወደ 50 ሰው ከፍ ያለ መሆኑን ስነግራችሁ አሁንም ታላቅ ደስታ ይሰማኛል። በሚቀጥለው ሳምንት ጀምሮ ዜጎቻችን በ20 የሚቆጠሩ ሳይሆን በወደ 50 ከፍ እንዲል ይደረግላቸዋል። ወንዶች በእስር ቤት የተሰቃዩት ወደ 1000 ገደማ የሚሆኑ ወንዶችም ወደ ሀገራቸው መግባት ይጀምራሉ። በአጭር ጊዜም ሁሉም በየእስር ቤቱ ያሉ ዜጎቻችን ወደ ሀገራቸው ይገባሉ። ለዚህ ቀን በመብቃታችሁ ትዕግስት አስፈላጊ ነውና ይችን ቀን ሳይደርሱ ተቆጭተው ወይም ትዕግስት አጥተው ሕይወታቸው ያለፉ ወንድሞች መኖራቸውን በዚያ አጋጣሚ ሳስብ ሐዘን ቢሰማኝም ለአንድ ነገር መፍትሄ አለውና በየትኛውም ቦታ ላይ ስትሆኑ ትዕግስት እንዲኖራችሁ፣ ከጨለማ ጀርባ ብርሃን መኖሩን አውቃችሁ እያንዳንዱ የምትከፍሉት ዋጋ በደስታ የሚመነዘር መሆኑን እንድታውቁት። በእስር ቤት ባትሰቃዩ ኖሮ በመያዛችሁ ብቻ ታዝኑ ነበር። ዛሬ ግን ሀገራችሁን በመግባታችሁም ፈጣሪያችሁን እያመሰገናችሁ ትገኛላችሁ። ውድ ወገኖቼ፣ በመላው ዓለም ላይ የምትገኙ መረጃውን ሚዲያን subscribe በማድረግም ማበረታታት ትችላላችሁ። በተለይም ደግሞ ለዜጎች ይጠቅማሉ፣ ለሀገር ይጠቅማል የሚለውን መረጃ ብቻ አቀርባለሁ። ብዙ ጊዜ ጊዜያችሁንም አታባክኑ። ጊዜ ወርቅ ነው ከተባለው ከወርቅ በላይ ነው። ጊዜ ሕይወት ነው። ሕይወታችሁን ማሳመር ይኖርባችኋል እህቶች፣ ወንድሞች። በመሆኑም ዛሬ ይህንን ትልቅ ደስታ ስነግራችሁ በታላቅ ደስታ ነው። በጣም ደስ እስከምችለው ድረስ እየጮህኩም ነበር። አሁንም እነሆ መረጃዎችን እያነፈነፉ የሚመለከታቸው መረጃውንም ያቀበላችሁኝ ከልብ ነው የማመሰግነው። ለትብብራችሁ ቀና ለህዝብ አድርስ፣ ለህዝብ ነው የምትሰራ ብላችሁ እውቅና ሰጥታችሁ የተጣሩ መረጃዎችን ለምትሰጡኝ የመንግስት ተቋማትም ከልብ ነው የማመሰግነው። የማቀርባቸውንም መረጃዎች ደግሞ ለዜጎች እንዳትንጓለሉ ወይም ጉዳት እንዳይደርስባችሁ በማሰብ የተጣሩትን መረጃ አቀርባለሁ ማለት ነው። በዚህ አጋጣሚ መኪና ላቆም ነው፣ ትንሽ ጠብቁኝ፣ ጥያቄያችሁንም እንድመልስላችሁ። ሌሎች ያካሄድና የኢቃማ የልጆች የተለያዩ ጉዳዮች በደንብ ጽሁፉ አልገባንም ለጥፌላችሁ ነበር። ቆንስላውም ለጥፎታል። ነገር ግን አልገባንም ላላችሁ በደንብ ልየውና እያንዳንዱን ነገር ምን ማሟላት እንዳለባችሁ፣ ኢቃማ ኑሯችሁ የተበለቀባችሁ ከፊላችሁ ሌላ ሀገር የሆነባችሁ ምንድን ነው፣ ምን ምን ጉዳይ አለው የሚለውን የማይ ይሆናል። ይህንንም አቀርብላችኋለሁ እህቶቼ። ነገር ግን መረጃውን በደንብ ነው ማድመጥ ያለባችሁ ሁለት ሶስት ጊዜ። አሁን ብዙዎቻችሁ ወደ እኔ ስልክ ትደውላላችሁ። እዚያ አስረድቻለሁ። ሁለተኛ ለስንቱ ሰው እኔ ላስረዳ ትፈልጋላችሁ? እኔም የግል ሰራተኛ በመሆኔ እዚህ ጋር ላል ከእውነት በደንብ ነው የምደጋግመው። ስለዚህ ዜጎች እንደገና ወደ እኔ ደውላችሁ ለግላችሁ እንዳስረዳችሁ አትጠይቁኝ፣ ይደክመኛልና። ስለዚህ እዚህ ጋር አድምጡት ማለት ነው። የምትፈልጉትን ጥያቄ በ comment ጻፉት፣ አቀርብላችኋለሁ። በመሆኑም እስር ቤት ያሉ ወንዶች፣ በሳውዲ አረቢያ የሚኖሩ በእስር ቤት ሲሰቃዩ የነበሩ ወንድሞቻችን በቀጣዩ ሳምንት ጀምሮ በሺህ የሚቆጠሩ እንደሚገቡ ትክክለኛ መረጃ ነው። ስለዚህ መረጃውንም ከሚመለከተው አካል አጣርቻለሁ። መረጃውንም አየር ላይ እንደማውለው አስፈቅጃለሁ። እንኳን ደስ አላችሁ ለማለት እወዳለሁ። ሌላው በውጭ ላይ ያላችሁ 50 ሰው ነው። በዚህ ላይ አንድ ምክረ ሐሳብ ልሰጥ እወዳለሁ። የጣት አሻራ ሰጥታችሁ ወደ አገራችሁ የማትሳፈሩ ዜጎች ግን ለመንግስትም አስቸጋሪ የሆናችሁ፣ እናንተም ደግሞ የጣት አሻራ አለብኝ፣ ተከስሻለሁ፣ አልተከሰሱ ኤምባሲውን ወይም ቆንስላውን እንወቅሳለን እንጂ የኛ ዜጋ ድክመትና የኛ ዜጋ ደግሞ ቆንስላው ወይ ኤምባሲው ዋስ ሆኖ ያስቸው ሳይቀሩ ሲጠፉ ተመልክተናል። ባለቤቱን ሊያስቀብር ወጥቶ ባለቤቱን ሳያስቀብር የጠፋውን ወጣት ታስታውሳላችሁ። ስለዚህ የራሳችን ድክመት፣ ህጋዊ አለመሆናችን አንድ ችግር ነው። በዚህ ላይ ደግሞ የጣት አሻራ ሰጥታችሁ ሀገራችሁን ለመሄድ ያላሰባችሁ አትሂዱ። ጀዋዛት የት አለ የሄዱት እያለ እየጠየቃቸው ነውና በዚህ አጋጣሚ የጅዳ ቆንስላን እናመሰግናለን። ሪያድ ያለውስ ብላችሁ ጥያቄ እንደምጠይቁኝ አውቃለሁ። ሪያድ ወንድሞቼን ጠይቄያለሁ። ሪያድ ጠይቄያለሁ። በጣም ተቸግረዋል። ጩኸቱ በርትቶባቸዋል። ነገር ግን ቅድሚያ እስረኞች ሳይወጡ የተባሉ በመሆኑ አሁን ላይ የሪያድም ሊጀምር ይችላል ብዬ ተስፋ አደርጋለሁ። ነገር ግን የማጣራ፣ አሁንም ጥያቄውን የማቀርብ፣ በነገራችን ላይ እኔ ብቻ ሳልሆን ብዙዎች ወንድሞች አሉ፣ ታውቃላችሁ፣ ስለ መብት የሚጮሁ። እኔን ስጠራ ምናልባት እኛም፣ እኔን ስጠራ ምናልባት እኛም የሚል ሁሉም ሰው ያላዘነ፣ like ያደረገ share ያደረገም ሁሉም ተሰሚነት አለውና ሁላችሁም ለመረጃው ጥንካሬ የእናንተ መተባበር ነው። ሪያድ ለሚገኙ ዜጎቻችን በአስቸኳይ ስራ እንዲጀመርላቸው፣ ልጅ የያዙ፣ የታመሙ፣ የተከሰሱ በሪያድ የሚገኙ ብዙ ወገኖቻችን ድምፅ ለማሰማት አሁንም ድምፅ እናሰማለን። ሆኖም ይከፈታል ብዬ ተስፋ አደርጋለሁ። ነገር ግን ምን እንደሚሆን ይህንንም የማጣራ ይሆናል ማለት ነው። ውድ ኢትዮጵያውያን ደስ እንደሚላችሁ ተስፋ አደርጋለሁ። በተለይ እስር ቤት ላይ እየማቀቁ ያሉ ወገኖቼ፣ እዚህ ቀደም አንድ ፕሮግራም ላይ እናቴን አደራ የሚል ሰርቼ ነበር። ብዙዎቻችሁ share አድርጋችሁታል። አዎ፣ እናቴን ሳላሳልፍልሽ ትናንትም ዛሬም ለአንቺ ስቃይ አራዘምኩብሽ የሚል ነበር። አዎ፣ ያንን ያደረኩት ተጽዕኖ ለመፍጠር እንጂ እውነቱን ለመናገር እስር ቤት ያለ ሰው ስለነገረኝ አይደለም። ይህንን መናገር ስላለብኝ ነው። ነገ ምናልባት እንዳልቀጣ። ነገር ግን የሁሉም ሐሳብ ስለሚሆን፣ ብዙዎቻችን እናቶቻችን ሸክም በመሆናችን ከቤት ጠፍተን ስለምንወጣ፣ ተው ስንባል ስለማንሰማ፣ ሲያሳድጉን ለፍተው አሁን ካደግን በኋላም ደግሞ ልፋታቸውን አላሳረፍናቸውም እና እናቶቻችን ያንን ታሳቢ በማድረግ ነው ራሴው የደረስኩት ወይም ራሴው ያቀረብኩትና እስር ቤት ያለው ወጣት በሚል ያቀረብኩላችሁ ማለት ነው። ዛሬ ደስ ብሎኛል። እንኳን ደስ አላችሁ ለማለት ነው። የጅዳ ቆንስላን ከልብ እናመሰግናለን። እየሰሩ ነው። ጸባይን እያስተካከሉ ነው። እንዲሁም ደግሞ 20 ሰው ብቻ ሳይሆን ወደ 50 ከፍ እንዲል ታስቧል ወይም ሊሰራ ነው። በሚቀጥለው ሳምንት ሪያድ እስረኞቹ በሺህ የሚቆጠሩ ወንዶች ወደ ሀገራቸው ሊገቡ ነው። የኢትዮጵያ መንግስት ዝግጁ መሆኑን ገልጿል ማለት ነው። የዛሬው ፕሮግራሜን እንደወደዳችሁ ተስፋ አደርጋለሁ። ነገር ግን ከዚህ ከ1500 ህዝብ በላይ አለ። ቢያንስ subscribe ያላደረጋችሁ ደስተኛ መሆናችሁን subscribe በማድረግ እንድታሳዩኝ ነው። ዜጎች ስልክ ሲዘጋ ራሱ ይህ ሰው ስራ እየሰራ ነው፣ ይሄ ሰው እየበላ ነው፣ ይሄ ሰው መንገድ ነው አይልም። በቃ ካላነሳ ግዴታ የቀጠረ ነው የሚመስል። በዚህ አጋጣሚ ወደ እኔ የምትደውሉ ከ3 ጊዜ በላይ ከሆነ block እላለሁ። ብዙዎቻችሁን block ያለሁ። ለምን ወይ መንገድ ላይ ነኝ፣ ወይ ሌላ ስልክ እያወራሁ ነው፣ ወይም live ላይ ነኝ። ስለዚህ አንዳንድ ጊዜ ስልክ ሲደወል እናታችሁን ብትሆን አባታችሁን ቢሆን ከዘጋባችሁ ትንሽ አየር ስጡት። በተቀር ሰውየው ስሜታዊ ሆኖ ስልክ ካነሳ አላውቅም ነው የሚላችሁ። ምክንያቱም ግዴታ አልቀጠርከው። ስለዚህ ይህንን ለማለት ያክል ነው። አከብራችኋለሁ፣ ወዳችኋለሁ። መረጃውን like፣ share በማድረግ እንዲሁም ደግሞ ከ1500 ሰው በላይ አለ። Subscribe በማድረግ ታጠቅ ሚዲያ ፈጣን መረጃ ደግሞ እንዲደርሳችሁ የሚጠቅመው መረጃ የደወል ምልክቱን መጫናችሁን አትዘንጉ ማለት ነው። አከብራችኋለሁ፣ ወዳችኋለሁ። አሁንም ከ1500 ሰው በላይ ቢኖርም ነገር ግን ስራ ላይ በመሆኔ ወደ ስራ ልገባ ነው። ጥያቄዎቻችሁን ግን comment ላይ አስቀምጡ። በዚህ አጋጣሚ ብዙዎቻችሁ ዱዓ እንደምታደርጉልኝ ተስፋ አደርጋለሁ። እኔ ያሳካሁት ሳይሆን የኢትዮጵያ መንግስትና የብዙዎቻችሁ እናቶች ጸሎት ነው። እኔ መረጃ ማድረስ ብቻ ነው። ነገር ግን እንዳንድ ኢትዮጵያዊ ዜጋ ይሰማኛል። መብታቸው ይከበር በሚል ባለንበት ሀገርም ቢሆን ያለንበት ሀገርም ቢሆን እየጮህኩ እገኛለሁ። በዚያ አጋጣሚ አሁንም ብዙዎቻችሁ እናመሰግናለን። ፈለገ አባይን ግን በልዩ ሁኔታ አከብረዋለሁ። ሲጮህ የነበረ ወንድሜ ነው። ሌሎቻችሁም ብዙዎቻችሁ ጮኻችኋል። ኤምባሲ ድረስ በመሄድ የተለያየ ነገር፣ እርግጥ ኤምባሲው በመሄድ ባለመሄድ አይደለም። ብዙዎቻችን ኤምባሲ እንሄድ ይላሉ። ኤምባሲው ከሚገባ በላይ ያውቃል እና በመሄድ ባለመሄድ አይደለም ጉዳዩ። ነገር ግን ሙከራው፣ ጥየቃው ለወገኖቻችሁ ያላችሁን ፍቅር ሁላችሁንም አመሰግናለሁ ማለት ነው። በዚህ አጋጣሚ የዛሬው መረጃ ይህን ይመስል ነበር። ሰላም ሁኑልኝ። በሚቀጥለው ሳምንት ወደ ሀገር ለመሄድ በውጭም ያላችሁ 50 ሰው ከፍ ብሏል፣ ከ20 ሰው በጅዳ ብቻ ማለት ነው። እንዲሁም ደግሞ እስረኞች ወንዶች በሚቀጥለው ሳምንት በሺህ የሚቆጠሩ ወደ ሀገራቸው ይገባሉ። ውጭ ጉዳይ ሚኒስቴር ይህንን አዘጋጅቷል። መረጃ ይህን ይመስል ነበር። ለሌሎችም በየግሩፑ ደስታውን አጋሯቸው። ለእናቶችም አገር ቤት ደውላችሁ ሊመጡ ነው በሏቸው ወንድሞቻችንን። ሰላም ሁኑልኝ።